የኢትዮጵያ ንግድ ባንክ ዕዳ ውስጥ እንዲገባ ያደረገው መንግስት ስለሆነ መመለስም ያለበት መንግስት ራሱ ነው ተባለ። ሰላም ጤና ይስጥልን የአዲስ ማለዳ ቤተሰቦች፣ ይህ ዕለታዊ የአዲስ ማለዳ መረጃ የሚቀርብበት ሰዓት ነው። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ስብሰባው የኢትዮጵያ ንግድ ባንክ ለመንግስት ልማት ድርጅቶች የሰጣቸውን ብድር መሰብሰብ ባለመቻሉ ከፍተኛ የፋይናንስ ቀውስ ውስጥ ገብቶ እንደነበር ተገልጿል። ይህን ተከትሎም አዲስ በጸደቀው አዋጅ መሰረትም ዕዳውን መንግስት ተረክቦ ንግድ ባንክ ከመንግስት የልማት ድርጅቶች ሳይሰበስብ የቀረውን 845.3 ቢሊዮን ብር ከነወለዱ መንግስት ዕዳውን ተረክቦ በቦንድ መልኩ እንዲከፍል ተስማምቶ መረከቡ ይታወሳል። በመሆኑም ከዚህ ጋር በተያያዘ የተለያዩ ሀሳቦች ሲሰነዘሩ ተስተውሏል። መንግስት ንግድ ባንክ ለመታደግ በተከተለው አካሄድ ትምህርትና ጤና የመሳሰሉ አገልግሎቶችን ለመስራት የሚያስፈልገውን ገንዘብ ለዕዳ ክፍያ ሊያውል አሊያም ገቢውን ለማሳደግ ተጨማሪ ግብር ሊያስከፍል ይችላል የሚሉት ከተነሱ ሀሳቦች መካከል ናቸው። በባለሙያዎች እይታስ በምን መልኩ ይገለጻል? ኢኮኖሚያዊና ማህበራዊ አስተዋጽኦስ ምንድን ነው ስትል አዲስ ማለዳ የምጣኔ ሀብት ባለሙያ አነጋግራለች። የምጣኔ ሀብት ባለሙያ የሆኑት ጥላሁን ግርማ ከአዲስ ማለዳ ጋር ባደረጉት ቆይታ ሙያዊ ማብራሪያ እንዲሁም በኢኮኖሚ በማህበረሰቡ ላይ ሊኖረው የሚችለውን አስተዋጽኦ በማንሳት በተጨማሪም መፍትሄዎችን በመጠቆም አብራርተዋል።
የኢትዮጵያ ንግድ ባንክ ቀደም ሲል በነበረው መንግስት ጭምር፣ አሁን ላይ ስልጣን ያለው መንግስት ብቻ ሳይሆን፣ ኢትዮጵያ ንግድ ባንክን purely በንግድ ህግ ብቻ ሳይሆን ለህዝብ ጥቅም ይሰጣሉ ተብሎ የሚታሰቡ ፕሮጀክቶችን አዋጭነታቸው በበቂ ሁኔታ ሳይገመገም፣ የገንዘብ የመክፈል አቅማቸው በደንብ ሳይተነተን ብድር እንዲሰጥ ጫና ይደረግበታል። ከነዚህ መካከል ህዳሴው አንደኛው ነው። የአዲስ አበባ ቀላል ባቡር፣ ስኳር ፋብሪካዎች፣ የዚህ የጋራ መኖሪያ ቤቶች፣ በጠቅላላው ለህዝብ ጥቅም ይሰጣሉ ተብሎ የሚታሰቡ ፕሮጀክቶች ላይ ፋይናንስ እንዲያደርግ፣ ለመንግስት እንዲያበድር፣ ለመንግስት ፕሮጀክት ውስጥ የመንግስት ተቋማት ወይም state owned enterprise የሚባሉ እንዲያቋቁም ይህ ጫና ነበረበት። እንግዲህ ይሄ ጫና ኢትዮጵያ ንግድ ባንክ ላይ ምን ፈጥሮበታል የሚል ነገር ልታነሺልኝ ትችያለሽ። የማይከፈሉ ብድሮችን ወይም በየጊዜው እየተራዘሙ እየተራዘሙ የሄዱ የባንኩ overall የ financial reporting ወይም የ financial statement ኦች ላይ quality ያቸውን ዝቅ ያደረገ፣ ባንኩ እንግዲህ በዓለም አቀፍ ደረጃ የሚነግድ ባንክ ነው። ባንኩ ሀገሪቱ ያላት ትልቅ ባንክ ነው። So asset ኡ ጤናማ አልነበረም። ብድር ማለት ጤናማ ብድር የሚባለው በወቅቱ ሲከፈል ነው። So ከባንኩ ብድሮች መካከል አብላጫውን የያዙት የመንግስት ባንኮች ብድራቸው non performing ነበሩ። ያ ማለት ሊበላሹ ዳር ዳር ያሉ ባንኮች። So እኚህ state owned enterprise እንግዲህ ባንኩ ያለው አማራጭ ብድሩን ለማስመለስ አንደኛ ብድር መሰብሰብ ከቻሉ ብድር መሰብሰብ ነው። ካልሆነ እኚህን የመንግስት ተቋማት መሸጥ ነው። አጣብቂኙ እዚህ ላይ ነው። እንግዲህ ግልጽ ነው። ህዳሴውን ሽጬ ብድሬ ልመልስ ማለት ይችላሉ የኢትዮጵያ ንግድ ባንክ፣ ወይስ ደግሞ ስኳር ፋብሪካዎችን ሽጬ ንብረት፣ ይሄ በመንግስት ሲሰሩ የቆዩ ፕሮጀክቶች ስለሆኑ የግድ የመንግስት ጣልቃ ገብነት ያስፈልግ ነበረ። ምናልባት ጠቅላይ ሚኒስትሩ ባንኩን ለማዳን አሉ እንጂ ባንኩን መጀመሪያ ማን አሳመኑ ብለሽ የሚል ጥያቄ ብታነሺ መንግስት ነው። አሁን ያለው መንግስት ሊሆን ይችላል፣ ቀደም ሲል ያለው መንግስት ሊሆን ይችላል። Overall ግን ባልተገባ ሁኔታ credit risk ላላቸው ፕሮጀክቶች፣ ከፍተኛ የሆነ የስጋት የንግድ ስጋት ላለባቸው የፕሮጀክቶች ፋይናንስ እንዲያደርግ በጫና ሲደረግበት ነበረ ማለት ነው። ያ መንግስት የኔ ነው በሚል ሁኔታ ማለት ነው። ግን ያ ዞሮ ዞሮ በኋላ ላይ ባንኩን ጤናማ ባልሆኑ ብድሮች balance sheet ኡ እንዲሞላ ወይም financial statement ኡ እንዲሞላ አድርጎታል። ስለዚህ ይህን ማከም የመንግስት ግዴታው ነው። አንድም እንግዲህ ብድር ስታበድሪ ያለሽ አማራጭ ተበዳሪው በስርዓቱ ከከፈለ cash መሰብሰብ ነው። ብድሩን አልከፍልም ካለ ማስያዣውን መሸጥ ነው። ስለዚህ ማስያዣዎቹ ምንድን ናቸው ብትይኝ የመንግስት ፕሮጀክቶች ናቸው። ይህን ማድረግ የሚችልበት አቅም አልነበረውም ባንኩ እና ይህ እንግዲህ በዓለም World Bank ም በ IMF ም ተገመገመ ማለት ነው። State owned enterprise ኦች በተለይ ንግድ ባንክ risk ውስጥ ነው ያለው የሚል ግምገማ ተገመገመ። ስለዚህ ብድሮቹ የማን ናቸው ሲባል የ private sector ኡ አይደለም ብድሩ። የ private sector ኡ ስልሽ የግል ዘርፉ አይደለም ብድሩ፣ ብድሩ የመንግስት ብድር ነው። So ይሄንን የመንግስት ብድር አንድም ፕሮጀክቱ በሰዓቱ ስላላለቀ ነው ያልተከፈለው። ህዳሴው በሰዓቱ አላለቀም፣ አልተከፈለም። ስኳር ፋብሪካዎች 10 በሰዓቱ አላለቁም፣ አልተከፈሉም። የባቡር ፕሮጀክቶች efficient አይደሉም፣ አልተከፈለም፣ እዳቸውን አልከፈሉም። So አገኘሽ እዳቸውን መክፈል ካልቻሉ ግን እንግዲህ ባቡር ልንሸጥ ነው፣ ኢትዮጵያ ባቡር ልንሸጥ ነው ማለት ነው ምናምን ነው። ይህ መሆን ስለሌለበት መንግስት bail out ሳይሆን ያደረገው የራሱ ንብረት የሆኑ ተቋማትን ለማትረፍ ቦንድ እንግዲህ አቅርቦ ቦንድ ሽጣችሁ እዳችሁን ክፈሉ የሚል ነገር ለፓርላማው አቅርቦ አጸድቋል። እንግዲህ ወደሚቀጥለው ጥያቄ ላይ ልመልስልሽ እችላለሁ። ስለዚህ የተወሰደው እርምጃ ትክክል ነው። የተበላሹት ያልተከፈሉት ብድሮች የመንግስት የልማት ተቋማት ወይም state owned enterprise ኦች የተበደሯቸው ብድሮች ናቸው። እነዚህም ብድሮች ከኢትዮጵያ ንግድ ባንክ መዝገብ ላይ መፋቅና ወደ ገንዘብ ሚኒስቴር መዘዋወሩ የተወሰነው ውሳኔ ትክክል እንዲሁም አግባብ ነው። የባንኩን ጤናማነት ከመጠበቅ አንጻር፣ መንግስትም ኃላፊነቱን ከመውሰድ አንጻር የተወሰደው እርምጃ መጀመሪያ ትክክል ነው በማለት የራሴን አስተያየት እሰጣለሁ። እንግዲህ መንግስት ተሳክቶለት በእርግጥ ቦንድ የሚገዙ ተቋማት አሉ። መንግስት የሚሸጠውን ቦንድ ብዙ ጊዜ እንግዲህ በሌሎችም በሰለጠነው ዓለም መንግስት የሚሸጣቸው ቦንዶች አስተማማኞች ናቸው። ለምሳሌ የህዳሴው ግድብን ብትመለከቺ ቦንድ በሁለት መንገድ ተሽጧል። አንደኛ በስጦታ፣ ሁለተኛ ሰዎች ግዢ ገዝተዋል። ገዝቻለሁ፣ ጊዜው ሲያልፍ በ5 ዓመት መንግስት ከፍሎኛል። So ቦንድ በ10 ዓመት የሚከፈል ቦንድ ግልጽ ነው። ክፍያውን ደግሞ ከ3 ዓመት በኋላ የሚጀምረውን ቦንድ ግዙኝ እያለ ነው መንግስት። ይህ ምንድን ነው? መንግስት የሚሸጠውን ሰነድ ትገዣለሽ፣ ከ3 ዓመት በኋላ ክፍያ ይከፈልሻል ማለት ነው። እንግዲህ በዚህ የቦንድ ሽያጭ ውስጥ ሊሳተፉ የሚችሉ የሚጠበቁ company ዎች አሉ። ግዢ በከፍተኛ ሁኔታ የሚገዙ፣ ለምሳሌ ጡረታ ሚኒስቴር ከፍተኛ የሆነ idle cash ወይም ደግሞ ከፍተኛ የሆነ የተቀማጭ cash አለው። በየአመቱ ሳይሆን በየወሩ ጡረታ ከኔ ከአንቺ ደሞዝ የሚቆረጠው ገንዘብ እዛ የሚከማች ነው። ይህንን idle money ብዙ ጊዜ ቦንድ እና treasury bill invest ከሚያደርጉ ተቋማት መካከል አንዱ ነው። እንግዲህ በዋናነት እንግዲህ ወለዱን ደግሞ የሚያሻሽል ከሆነ መንግስት ቦንድ ላይ የሚከፈለውን ወለድ የግል ዘርፉም የግል ባንኮችም ተሳትፈው እኚህን ቦንዶች ሊገዙ ይችላሉ የሚል እሳቤ አለ። እስካሁን እዚህ ቦንድ መንግስት የሚሸጠው ቦንድ ላይ መንግስት በስንት percent እንደሚሸጥ የታወቀ ነገር የለም። እኔ አላወኩም። ምናልባት ዛሬ የወጣ ነገር ከሌለ so አጓጊ ወለድ እዛ ላይ ካስቀመጠና ኢንቨስተሮችን የሚስብ percent ካስቀመጠ ቅድም ከነገርኩሽ የመንግስት ተቋማትም ውጪ ሌላ የግል ዘርፉ ሊሳተፍና ቦንዱን ሊገዛ ይችላል ማለት ነው። ከዚህ ቦንድ የሚሰበሰበው ገንዘብ እንግዲህ የኢትዮጵያ ንግድ ባንክን ዕዳ ለመክፈያነት ይውልና in the meantime እነ ኤልፓ እነ ስኳር ፋብሪካዎቹ ገባሽ ወደ ፕሮጀክቱ ወደ አፈጻጸም ገብቶ ገንዘብ ማምጣት የሚችሉ ከሆነ ከእነሱ በሚሰበሰበው ገንዘብ ይህንን ዕዳ ወለዱ ከሆነ ወለዱ redeem ለማድረግ ወይም ለመክፈል ይችላል ማለት ነው መንግስት በዋናነት። ስለዚህ አንዳንድ ወሬዎች ሰማለው፣ ግብር ለመጨመር ነው፣ ከየት አምጥቶ ሊከፍለው ነው ምናምን የሚል ነገር ግን ከ rumor የዘለለ አይደለም። መንግስት ቦንድ ከሸጠ ጥሩ ነው፣ ብር አያትምም ማለት ነው። ዞሮ ዞሮ ቦንድ ከሸጠ ገንዘብ አትሞ ሊከፍል አይደለም ማለት ነው እቅዱ። ዞሮ ዞሮ ቦንድ ከሸጠ ግብር ጭኖ አይደለም ሊከፍል እቅዱ ማለት ነው። ስለዚህ ከቦንድ ከሚሸጠው ሽያጭ የኢትዮጵያ ንግድ ባንክን ዕዳ ለመክፈል እየተሰናዳ ነው እንደሚገኝ ነው መንግስት assess ያደረጉት። ስለዚህ ኢኮኖሚ ላይ ምን ጫና ያመጣል ካልሽ ኢኮኖሚ ላይ ጫና ያመጣል። ነገር ግን መንግስት የመክፈል አቅሙ ከዚህ ቀደም ህዳሴ ግድብ ላይ ቦንድ ሽጧል፣ ከፍሏል። ወቅቱ ሲደርስ ኢህአዴግ ነው የሸጠው። ብልጽግና ደግሞ መክፈል ጀምሯል፣ ከፍሏል። ወይም ከተከፈሉ መካከል ነው። የክፍያ ችግር የለበትም የዕዳ መንግስት። ስለዚህ ቦንዱን በእርግጠኝነት ብዙ company ዎች ሊገዙ ይችላሉ ብዬ አስባለሁ። የራሴ ግምት። የመጀመሪያው ነገር ቦንድ ሸጥሽ ማለት በግዴታ ህብረተሰቡን ልክ አሁን የህዳሴው ግድብ ጊዜ ሰማው ትንሽ የፖለቲካ ቀለም ስለተቀባ ብዙ ሰው በየመስሪያ ቤቱ በግድ የማስገዛት ነገር ምናምኖች ነበሩ። አሁን ላይ ያ ነገር ይደገማል ብዬ አላስብም። በግሌ ቀደም ሲል ስንገዛ የፖለቲካ ጫናዎች ነበሩ። ህዳሴው ሀገራዊ ፕሮጀክት ነው። ስለዚህ በውድም በግድም ነበር የገዛነው። ተመሳሳይ ነገር አይደገምም ብዬ አስባለሁ። አሁን ላይ በግድ የኢትዮጵያ መንግስት ያበላሸውን ብድር ለመግዛት ቦንድ ግዛ ልባል አልችልም እኔ ወይም አንቺ ትባያለሽ ብዬ አላስብም። የቦንዱ ሽያጭ የህዝብን ይነካል ብዬ የሚል እምነት የለኝም በግሌ። 900 ቢሊዮን ብር ነው። ስለዚህ ይህንን ብር እንግዲህ ከመንግስት ልማት ተቋማት በሰፊው ይሳተፉበታል ተብሎ ይታሰባል። Cash idle cash ያላቸው ይሄ ገንዘብ ሚኒስቴር sorry ጡረታ ሚኒስቴርን ጨምሮ idle cash ያላቸው የግል ባንኮችን ጭምር እንዲሳተፉ ሊደረግ ይችላሉ ብዬ አስባለሁ በግሌ። እንዲሁም ደግሞ ሌሎች የትርፍ የተቋቋሙ ትልልቅ company ዎች እንዲገዙ ጫና ወይ ደግሞ አሁን እንዲገዙ ውትወታ ሊደረግ ይችላል ብዬ አስባለሁ። ታች ያለው ማህበረሰብ ግን ግዛ ብትይው አቅሙ ከየት አምጥቶ ይህን ቦንድ ይገዛል? አይችልም። አሁን ላይ ባለው ሁኔታ በግሌ ምናልባት ተቋማት ላይ ጫና ሊደረግ ይችላል ብዬ አስብ ይሆናል እንጂ ታች ያለው ማህበረሰብ የሚነካል ብዬ አላስብም። የራሴ opinion ነው። እንደ ባለፈው ዕዳ መክፈል ስላቃተን ኑና በዘመቻ ቦንዳችንን ግዙ ብሎ መንግስትም አይኑን በጨው አጥቦ ይጠይቃል ብዬ አልጠብቅም። This my የራሴ opinion ነው። ከዛ ውጭ ግን እንዳልሽው የመንግስት መስሪያ ቤቶች ከፍተኛ የሆነ የዋጋ ጭማሪ አድርገዋል። ለምሳሌ መብራት ኃይልን መውሰድ ትችያለሽ። ውሃ መሰረታዊ ከሚባሉ ፍጆታዎች አንስቶ ሁሉም የመንግስት ተቋማት በሚባል መንገድ ጭማሪ አድርገዋል። So በዋናነት እንግዲህ ይሄ የኢትዮጵያ መንግስት ለ IMF እና World Bank ለ IMF የገባው ቃል አንጻር ነው። ምንድን ነው? በሀገር ውስጥ ብድር በሀገር ውስጥ በሚሰበስበው ገቢ እንችላለን ነው። ዞሮ ዞሮ ጤናማ የሆነ መንግስት actually በሌላም ሀገር ላይ ግብሩን ከማን ነው መሰብሰብ ያለብኝ የሚለው መለየት ነው እንጂ የሚኖርብሽ በየትኛውም ዓለም ግብር መንግስት በግብር ነው የሚለው። ኢትዮጵያ ውስጥ ግብሩ እኔ የሚመስለኝ tax to GDP ratio ብትመለከቺ ኢትዮጵያ ከአፍሪካ እንኳን lowest ነው። ይሄ ማለት ግብር በአግባቡ መክፈል የሚጠበቅባቸው ኮርፖሬሽኖች ወይም company ዎች እየከፈሉ አለመሆኑን አመላካች ነው እንጂ ዝቅተኛው ማህበረሰብ በተለይ ተቀጣሪው ከደሞዙ ላይ በትክክል በታማኝነት የሚከፍል፣ በትክክል በታማኝነት ኢትዮጵያ ውስጥ ግብሩን የሚከፍለው ደሞዝተኛ ነው። ከዛ ውጭ ሌሎቹ እንግዲህ በደረሰኝ በምናምን ወጪያቸውን ስለሚያወዳድቁ ትርፋቸውን በአግባቡ ይከፍላሉ የሚል እምነት የለኝም። Tax to GDP ratio ኣችን ግን እንደሚያሳየው ኢኮኖሚ በሚያመነጨው መጠን ግብር እያልተሰበሰበ ነው። ግን እነማን ናቸው ግብሩን ያልከፈሉት የሚለውን በደንብ assess ማድረግ ያስፈልጋል። So አሁንም ታችኛው ማህበረሰብ ላይ ጫና መጫኑ ግን አግባብ ነው ብዬ አላስብም። በተለይ መሰረታዊ ፍጆታ የተጣለው ነገር ለምሳሌ መንግስት የሚያተርፉ company ዎች ላይ ትክክል ኤሌክትሪክ ነገር በ data ዎች ስናይ East Africa እንኳን አንጻር ስናይ ከፍ ያለ ኤሌክትሪክ ነው። በቀደም እንኳን ኬንያ ከኢትዮጵያ ከገዛሁት ኤሌክትሪክ $10 ሚሊዮን አትርፌያለሁ ብላለች በቅርቡ። So ውድ ነው፣ expensive ነው obviously። የኢትዮጵያ ሕዝብ ደግሞ ተስፋ የሚያደርገው ነገር ህዳሴውን ለምሳሌ ሁሉም ከመቀነቱ ሁሉ ተፈቶ የተዋጣ ነው እና ቢያንስ ህዳሴው ኃይል ማመንጨት ሲጀምር በ cheap ዋጋ ኤሌክትሪክ አገኛለሁ ብሎ ተስፋ ሲያደርግ የኖረ ህዝብ ነው። ይሄ ጭማሪ ይገባዋል ብዬ አላስብም። መንግስት revise ማድረግ አለበት ብሎ ከሚያስቡት ወገን ነኝ። በተለይ ታችኛው ማህበረሰብ እንጀራ ጋግሮ የሚበላ ማህበረሰብ ላይ ግብር ሊጫን አይገባም። ነገር ግን አምራች የሆኑና ትርፍ የሚያመጡ ተቋማት ላይ መጨመሩ አግባብ ነው። እኔ ማልስማማው household ላይ normal የሆነ household ላይ መጨመሩ የምቃወመው ማለት ነው። ከዛ ውጪ ፓስፖርት ላይ ምናምን ላይ የተደረጉ ጭማሪዎች እጅግ የተጋነኑ። ፓስፖርት አትመሽ ለማምጣት የሚወጣው ወጪ ምን ያክል damn expensive፣ እሱ ላይ በጣም የተለያዩ የመንግስት ድርጅቶች የሚጨምሩ ጭማሪ አግባብ የለውም። ግን ዞሮ ዞሮ መንግስት በሀገር ውስጥ እንግዲህ ዘንድሮ የያዘውን እቅድ ስታይ ወደ 1.5 ትሪሊዮን አካባቢ ሰበስባለሁ ነው እያለ ያለው። ያንን ለማሳካት በሀገር ውስጥ ገቢ ወጪውን ሸፍኛለሁ የሚለውን ነገር justify ለማድረግ እንግዲህ ጭማሪውን እያደረገ እንደሆነ ነው የሚገባኝ። ጠቅላላ ሰራተኛ መንግስት ሰራተኞች ደሞዝ ተግባራዊ ያልሆነ ወገባቸው ጎብጧል። በጣም ዝቅተኛ ተከፋዮች ናቸው አብዛኞቹ የመንግስት ሰራተኞች። ይሄ ደግሞ እኚህ የመንግስት ሰራተኞች ራሱ መብላት አቅቷቸው መመገብ ጀምሬያለሁ ወደሚል ራሱ መንግስት ያመነበት ሁኔታ ያለው። ሰዎቹ ራሳቸውን መመገብ ስላልቻሉ እየመገብኳቸው ነው ካለ መንግስት ችግሩን አምኗል ማለት ነው በገደምዳሜ። So አንደኛ ኑሯቸውን የሚደጉም ደሞዝ መከፈል አለበት የመንግስት ሰራተኞች። ያ ካልሆነ ሲቪል ሰርቪሱ አፈር ድሜ ነው የሚበላው። ይሄ ማለት ዜጎች አገልግሎት ለማግኘት ሲሄዱ የራበው መምህር እንዴት መምህር ተማሪዎችን ያስተምራል? የቤት ኪራይ መክፈል ያቃተው ሐኪም እንዴት በሽተኛውን ያክማል? አገኘሽ? So ይሄ የሲቪል ሰርቪሱን በተለይ በጣም በጣም የሚያኖር ደሞዝ የመክፈል ኃላፊነት ግዴታ አለበት። የታክስ ሁኔታውን ማሻሻል አለበት። ይህ ኢሰማኮም ሲወተውት የነበረው ነው። ዝቅተኛ ታክስ የማይከፈልበትን ደሞዝ መጠን ማሻሻል አለበት መንግስት። ስለዚህ ታች ያለው ማህበረሰብ፣ ይሄ ዝቅተኛ ገቢ ያለው የሚባለው ማህበረሰብ የሚደጉሙ affirmative action ኦችን እንዲወስድ መንግስት expect ይደረጋል። ከዛ በተረፈ ግን እንግዲህ በዋናነት ትልቁ ነገር ምንድን ነው? ግብር ከመቀነስ ደሞዝ ከመጨመርን ባሻገር የዋጋ ንረቱን መቆጣጠር ነው። 10,000 ብር ሲሰጥሽ ከሚሰጥሽና ባልተረጋጋ ኢኮኖሚ inflation ኑ ጣራ በወጣበት ኢኮኖሚ ደሞዝሽን በእጥፍ ከሚጨምርልሽ ይልቅ መንግስት አቅርቦትን እንዲሻሻል መስራት፣ ያ እንግዲህ productivity ላይ መስራት፣ የእርሻ ምርቱ እንዲጨምር መስራት፣ የተመረተው ምርት ወደ ከተሞች እንዲቀርብ አቅርቦት እንዲኖር የሰላሙን ሁኔታ ማረጋገጥ፣ ብዙ ብዙ ነገሮች ተያያዥ ነገሮችን ሰርቶ inflation ኑን curb ማድረግ አለበት መንግስት። እና ዝም ብሎ የብር ቁጥር ቢበዛ የበዛው በብዛት የተከፈለች ገንዘብ ገበያ ላይ ሲወጣ እቃ ማይገዛልሽ ከሆነ ዋጋ የለውም። So በጣም ምርትና ምርታማነት ላይ በከፍተኛ ደረጃ በተለይ የእርሻ ምርቶች ላይ በጣም መሰራት መቻል አለበት። መንግስት ቃሉን ጠብቆ ከዚህ ቀደም እነገሌ ናቸው የወሰዱት የሚለውን ሰበብ እነገሌ ናቸው አንዳንድ ከመንግስት የማይጠበቁ justification ኖች ትሰሚያለሽ። ቤት እንሰራለን ያለው ያለፈው መንግስት ነው፣ ኢህአዴግ ነው ይልሻል። ማንም ይስራው ማንም ያው መንግስት ነው የቀጠለው እኛ የምናውቀው እና ብዙም ስም ከመቀየር ባሻገር በዛ ስርዓት ውስጥ የነበሩ ሰዎች ናቸው የቀጠሉት። ስትቀበይ ማንኛውንም ተቋም ተቋሙ ያለበትን ነገር ልክ ኢትዮጵያ ለምሳሌ IMF ላይ ያለባትን ዕዳ እንደምትከፍለው ሁሉ ህዝብ ላይ ያለብሽን ዕዳ ለመክፈል ፈቃደኛ መሆን አለብሽ። ሰው የቤቶችን ችግር መቅረፍ መንግስት ጋብ አድርጎ መንገድ በመስራት ብቻ ከተማ አያድግም እና ቤቱ መሰረታዊ ጥያቄ የሆነውን አዲስ አበባ የመሳሰሉ ትልልቅ ከተሞች ላይ የቤት ፍላጎቶችን ማሟላት፣ መምህራን፣ ሐኪሞች ለመሳሰሉ በጣም ወሳኝ ኢኮኖሚ ወሳኝ ለሆኑ ባለሙያዎች የቤት አቅርቦት በኪራይ የሚሰራበትን ሁኔታ መፍጠር፣ ችግራቸውን መፍታት። Because አብዛኛው ገንዘብ ደሞዛቸው ሲመጣ ወደ ቤት ኪራይ ነው የሚሄደው። እኚህን ነገሮች እቅድ ይዘሽ፣ ስትራቴጂ ይዘሽ ችግሮቹን መፍታትና ማቅለል ላይ መሰራት አለበት። የብር ቁጥሩ ቢበዛ በብር በነገ ከነገ ወዲያ እንደነ ዚምባብዌ ግሽበቱ በጣም እየጨመረ ከሄደ ገንዘብ ተሸክመን ሄደን ትንሽ ነገር ነው ገዝተን የምንመጣው ማለት ነው። ስለዚህ በዋናነት product ና product መሰረታዊ የሆኑ ፍላጎቶችን የህዝብ ማሟላት ላይ መንግስት አስብሮና አትኩሮ መስራት ይጠበቅበታል ብዬ አምናለሁ። እንደ መፍትሄ የሚሆነው አሁን ላይ I think የገንዘብ ሚኒስትር የተከበሩ አቶ አህመድ ሽዴ የሚያነሱት አንድ ጉዳይ አለ። ለምሳሌ ፍራንኮ ቫሉታ ሲቆም መሰረታዊ የፍጆታ እቃ ዋጋ እንዳይጨምር ባንኮች የመተማመኛ ሰነድ ዶላር ቶሎ ለመሰረታዊ እቃዎች ቶሎ ቶሎ ዶላር እንዲፈቅዱ መንግስት ትእዛዝ ሰጥቷል። በተለይ የዝቅተኛው ማህበረሰብ ህይወት የሚጎዱ መሰረታዊ ፍጆታዎች ስኳር፣ ሩዝ፣ ዘይት የመሳሰሉ ነገሮች ቶሎ ቶሎ እንዲከፈቱ መንግስት አቅጣጫ ሰጥቷል። መንግስት በነገሮች ላይ IMF ን ሰሞኑን በዚህ ከ3 ቀን በፊት ከብሔራዊ ባንክ ግምገማ ላይ ተቀምጧል። ሪፎርሙ ጫና አላመጣም አላሉም። ጫናው ግን የተጠበቀ ይሁን ያክል አይደለም። ሌሎች ሀገሮች ላይ እንደ ናይጄሪያ፣ እንደ ኬንያ፣ እንደ ግብጽ የፈጠረውን ያክል አይደለም። ጫና አምጥቷል እንዳልኩ ዝቅተኛ። ስለዚህ ይህን ለማድረግ ያንን compensate አድርጉ ተብለዋል። መንግስትም መጀመሪያ አይተሽ ከሆነ ድጎማዎችን እቀጥላለሁ ብሏል። ስለዚህ መሰረታዊ ፍጆታዎችን ማለት plus ደግሞ አሁን የአዲሱ የምርት ዘመን የሚደርስበት ነው። ጤፍና እንዳልኩሽ የሰላም ሁኔታ ማረጋገጥ የመንግስት መሰረታዊ ግዴታው ነው። አንደኛና ዋነኛ ግዴታው የዜጎችን ወጥቶ መግባት ማረጋገጥ፣ በሰላም መግባት ማረጋገጥ ነው መንግስት። ይሄ መሰረታዊ ዘርፈ ብዙ ችግር ያለበት ሀገር ነው። ከጠመንጃው ይልቅ በሰላም ችግሮችን የመፍታት ሁኔታዎች መኖር አለባቸው። So that ገበሬው ተረጋግቶ እንዲያመርት፣ የተመረተው ወደ ከተሜው እንዲቀርብ ማድረግ፣ የገበያ ሰንሰለቱን ለመጠበቅ ሰላሙ አስፈላጊ ነው። ሰዎች ከቦታ ቦታ ተንቀሳቅሰው እንዲሰሩ ያን እዛ ላይ መንግስት አበክሮ ካልሰራ እዛ ላይ መንግስት ከፍተኛ ድክመት እንዳለበት እሙን ነው። ራሱን የሚክድ አይመስለኝም። So እሱ ላይ መሰራት መቻል። ከዛ በተረፈ ግን commitment ኡም ከዚህ ቀደም IMF ም ጋር በተስማሙት መሰረት፣ በያዙት እቅድ መሰረት የዚህ safety net ኡ በጣም ዝቅተኛ የድህነት ወለል ያሉ ሰዎች እርዳታዎችን ማድረግ፣ ማቅረብ፣ መሰረታዊ ፍጆታዎችን ማቅረብ የመንግስት ኃላፊነት ነው። መንግስት ዜጎቹን መመገብ ግዴታ አለ። እንዳልኩሽ ደግሞ ሌሎች ደግሞ ቢያንስ ከዚህ ቀደም ራሳቸውን ችለው የነበሩ ሰዎች በተፈጠረው የዋጋ inflation የመግዛት አቅማቸው እንዳይዳከም ግልጽ ነው። ዋጋ ኢኮኖሚውን ማረጋጋት፣ inflation ኑን curb ማድረግ ያስፈልጋል። እዚህ ላይ ለምሳሌ money supply ሁኔታዎች ከሆነ በመቆጣጠር ከዚህም የባሰ inflation ኑ እንዳይባባስ አድርጓል። ብዙ ሰዎች እጅ ላይ፣ ሀብታሞች እጅ ላይ ገንዘብ እንዳይኖር አድርጓል። በዚሁም ምናልባት ብዙ ይሄን አንቺ ልንገዛ ማንችላቸው ይሆናሉ እንጂ ቤት ረክሷል። ለምሳሌ real estate ን ብትመለከቺ በእጥፍ ነው የቀነሰው። ይሄ ማለት cash ችግሩ cash ላይ ቁጥጥር ስለተደረገ ነው። አገኘሽ? So አሁንም ግን መንግስት ሊወስዳቸው የሚገባቸው affirmative action ኖች በጣም ብዙ ናቸው። በጣም መሰረታዊ የሆኑ ፍጆታዎችን responsible ለሆኑ ነጋዴዎች በማከፋፈል ማስገባት፣ in the long run ደግሞ እንዳልኩሽ እንግዲህ አጭር ጊዜ፣ መካከለኛ፣ የረጅም ጊዜ እቅድ ይዘሽ ለምሳሌ በአጭር ጊዜ እጥረቱ እንዳይፈጠር ገበያው የሚያረሰርሱ፣ ገበያው ላይ ሊጠፉ የማይገቡ መሰረታዊ ፍጆታዎችን ማቅረብ ደግሞ ለሚያቀርቡ ነጋዴዎች ደግሞ ያንን የውጭ ምንዛሪ መፍቀድ መንግስት ግዴታ ነው። I think ንግድ ባንክ ባለፈው ከፈቀዳቸው የውጭ ምንዛሪዎች መካከል ብትመለከቸው አብዛኞቹ ለመሰረታዊ ፍጆታ የሚውሉ ናቸው። ለምግብ፣ ለምግብ ነክ ነገር፣ ዘይትና የመሳሰሉትና basic ለሚባሉ የህጻናት ምግቦች፣ whatsoever መድኃኒት እንደዚህ ለሚባሉ ነገሮች ነው የፈቀዱት። So ይሄ ነገር እስከተፈቀደ ድረስ አቅርቦቱ ካልተቋረጠ ችግር ይፈጠራል ብዬ አላስብም። አዲሱ የምርት season አሁን ሲወጣ ደግሞ እንግዲህ አሁን ጤፍ ያለበትን ዋጋ ስትመለከች አሮጌው ጤፍ ነው እየተሸጠ ያለው። አዲሱ ምርት አልወጣም። አዲሱ ምርት ሲወጣ ግን ነገሮች ይረጋጋሉ ብዬ በራሴ አስባለሁ። የባሰውን ጊዜ አልፈነዋል ብዬ አስባለሁ። እኔ በግሌ አዲስ የምርት ዘመን ነው። ቡና አዲስ ምርት ሲወጣ ነው። ኢትዮጵያ ብዙ ለምሳሌ ሐምሌና ነሐሴ ወር ላይ ያገኘችው የውጭ ምንዛሪ በሀገሪቱ ታሪክ record ነው። የውጭ ምንዛሪ ችግሩ alleviate እየሆነ ሲመጣ ከውጭ imported item ኦችም እንትን ይረጋጋሉ ብዬ አስባለሁ። እንግዲህ ይህን ስታስቢ የዓለምም ጉዳይ ከቁብ ሊገባ ይገባል። የዚህ የዩክሬን ጦርነት እንዴት የምንገዛበት ሀገር፣ የነዳጅ አቅርቦት ላይ ይሄ ቀይ ባህር ላይ ያለው ጣጣ፣ ይሄ ሁሉ ነገር እንዲረጋጋ እንግዲህ እንጸልያለን። እኛ እንግዲህ አቅም የለንም ማለት ነው። ይሄ ሁሉ ነገር በቁጥጥር ስር አይደለም፣ ግን በቁጥጥሩ ስር የሆነውን ነገር መንግስት እንዲሰራ ይጠበቅበታል ማለት ነው።
ተጨማሪም የምጣኔ ሀብት ባለሙያ የሆኑት ዮናታን ታደሰ ተጨማሪ ማብራሪያ ሰጥተዋል።
መንግስት የወሰደው እርምጃ ይሄ እንትን አይደለም ማለት confusing ሊሆን አይገባም፣ ወይም surprising አይደለም። የግዴታ መሆን ያለበት መንግስት የወሰደው እርምጃ ለምን? አዎ፣ ያ የሆነበት ምክንያት ምንድን ነው? ያው ብድሮቹ የተወሰዱት ያለ አግባብ ስለተወሰዱ ነው። በቃ ሌላ ምንም እንትን የለውም። ማብራሪያ ልትሰጪበታል። ለምን ሲወሰዱ አንድ ብድር አይደለም የመንግስት የልማት ድርጅትን የሚያክል በጥናት በ structure ም በተለያየ well organized ሆኖ የተደራጀ ልማት ተቋም ነው። የአንድ የመንግስት ድርጅት ይቅርና አንድ ግለሰብ እንኳን ከባንክ ብድር ሲወስድ በአግባቡና በተገቢ ሁኔታ ሲመልስ ቃል ገብቶ ውል ፈርሞ በሕጉ መሰረት ካልፈረመ consequence እንደሚጠብቀው አምኖ ነው አንድ ተራ ግለሰብ እንኳን ብድር የሚበደረው። ስለዚህ እነዚህ የልማት ድርጅቶች ይህን ገንዘብ ሲወስዱ either በአግባቡ ለተባለው ፕሮጀክት ወይም ደግሞ ለተባለው የልማት ስራ ያልዋለም divert ተደርጓል። ካልሆነም ደግሞ ወይ ገንዘብ አመላለስ ላይ የተሰጠ መመሪያ ወይም ደግሞ ገንዘብ አመላለስ ላይ ከእውቀት ማነስ ጋርም ተያይዞ ሊሆን ይችላል። Return ኑም ከመጣ በኋላ ገንዘብ አመላለስ ላይ እንግዲህ የተፈጠረ ችግር አለ ማለት ነው። ስለዚህ ዞሮ ዞሮ አሁን ገንዘብ ተወስዶ ለምንድን ነው የማይመለሰው? ይሄ ራሱን የቻለ justification ሊሰጥ ይችላል። እያንዳንዱ የመንግስት የልማት ድርጅት የሚያስቀምጠው የራሱ የሆነ ዞሮ ዞሮ አሁን ገንዘቡ ለምን አልተመለሰም፣ እስካሁን ድረስ ይሄ ገንዘብ ሳይመለስ በመቆየቱ የደረሰው damage ምናምን የሚሉት ነገሮች አሁን already in the past ያሉ ናቸው። Already ይሄ reverse ማድረግ የምንችለው ነገር አይደለም። Already የጠፋው ጥፋት ጠፍቷል። ለምን ያ ገንዘብ በሰዓቱ በነበረው በኢኮኖሚ ይሰራ የነበረው ያደረግ የነበረው አስተዋጽኦ ቀላል እንደ ቀልድ የሚታይ ገንዘብ አይደለም እና ብድሮቹ የተወሰዱበትን ጊዜ ካየን በጣም አጭር በሚባል ጊዜ ውስጥ ነው። Almost close to እንግዲህ ወደ 1 trillion አካባቢ ነው። 900 ምናምን ቢሊየን ነው እንግዲህ close to 1 trillion አካባቢ ነው። በጣም ቅርብ በሚባል 7-8 ዓመት ባልሞላ ጊዜ ውስጥ ነው የሁሉ ብድር የተወሰደው። እና የተወሰደበት አግባብ ያው መርመር ከተባለ ብዙ ብዙ ነገሮች ይወጣሉ። ብዙ ብዙ ነገሮች ቅድም እንዳልኩሽ ከ fund diversion ጀምሮ even ፕሮጀክት ሳይኖር ራሱ ፕሮጀክቱ exist ሳያደርግ ወይም ደግሞ አስፈላጊነቱ ራሱ በስነ ስርዓት ሳይጣራና ሳይመረመር የተወሰዱ ብድሮች ስላለ መረጃው ስላለ ማለት ነው። ስለዚህ አሁን ዞሮ ዞሮ ወደ እንትኑ ሲመጣ፣ ወደ መፍትሄ ሲመጣ መንግስት ያደረገው ነገር ትክክል ነው። ይህንን ዕዳ ንግድ ባንክ ይዞ ተሻገረ ወይም ደግሞ ይዞ ቀጠለ ማለት day to day business activity ላይ ከፍተኛ የሆነ ተጽዕኖ ነው የሚያሳድረው። እስካሁንም ድረስ ያሳድርም ቆይ። ስለዚህ ይህን ሁሉ የማይመለስ ብድር ይዞ መስራት ማለት ለንግድ ባንክ፣ ስለዚህ ባንክ development ላይ ነው የሚሰራው። ባንክ እንደ ባንክ private ባንክም በዩ የ government owned ባንክም የፖሊሲ ባንክም በዩ ልማት ነው። ባንክ ልማት ላይ ካልሰራ ሌላ ምንም ላይ ሊሰራ አይችልም። ልማት ስንል economic development በጥቅሉ ማለት economic development ላይ የማይሰራ ባንክ ባንክ ተብሎ ሊነሳም አይችልም። ስለዚህ economic development በምን አይነት መልኩ ነው ሊሰራ የሚችለው፣ economic development እንዴት ነው define ሊደረግ የሚችለው የሚለውን ነገር እሱ ደግሞ ራሱን የቻለ ያው ሌላ ሳንስ። ስለዚህ አሁን ዞሮ ዞሮ መንግስት ይህንን ነገር ያደረገው really ንግድ ባንክን ለመታደግ ፈልጎ ነው ግን ሌላም ደግሞ ራሱን የቻለ definition ራሱን የቻለ ደግሞ አመለካከት አለ። አሁን ምንድን ነው በአንድ ጎን ማየት ያለብን ነገር መንግስት ያደረገው ነገር ትክክል ነው አይደለም፣ ምንም ጥያቄ ነው። እንዲያውም እስከ penalty ው ነበረ መንግስት መክፈል የነበረበት ለንግድ ባንክ እስካሁን ድረስ ብድሩ ያልተከፈለበት። ለምን ብድር ሲቆይ፣ ብድር በባህሪው ሲቆይ ራሱ የብሔራዊ ባንክ የሚያስቀምጣቸው መስፈርቶች አሉ። አሁን ይሄ ብድር በቦንድ መልክም ሊሆን ይችላል፣ በተወሰነ ጊዜ የሚከፈል ተደርጎ በ term loan ደረጃም ሊሆን ይችላል የተወሰደው። ዞሮ ዞሮ ግን ራሱ ብሔራዊ ባንክ ያስቀመጠው የብድር classification system አለ። አንድ ወር ሲሆን ምን አይነት status እንደሚባል፣ 2 ወር፣ 3 ወር ሲሆነው፣ 4 ወር ሲሆነው፣ 5 ወር ሲሆነው ተብሎ የሚከፈሉ ቅጣቶች አሉ። የሚከፈሉ ለዛ ለአበዳሪው ተቋም ለአበዳሪው ባንክ የሚከፈሉ penalty ዎች አሉ። According በ percentage ተጥሎ ማለት ነው። እነዛን ሁሉ penalty ዎች ጨምሮ ነበር እንደውም መንግስት መክፈል የነበረበት ለንግድ ባንክ። ስለዚህ አሁን ሙሉ ብድሩን ወሰደ። ሙሉ ብድሩን ማን ወሰደ? ገንዘብ ሚኒስትር ወሰደ። Of course አካሄዱ ትክክል ነው። ለምን ገንዘብ ሚኒስትር budget allocator ነው። ጠቅላላ ለፌዴራል government ኡም plus ለ regional government ም including የአዲስ አበባ city administration ገንዘብ allocate የሚያደርገው ገንዘብ ፈሰስ የሚያደርገው ገንዘብ ሚኒስትር ነው። ስለዚህ ገንዘብ ሚኒስትር ብድሩን own አድርጎ ኃላፊነት ወስዶ ወይም ደግሞ ብድሩን ለንግድ ባንክ ከፍሎ እያንዳንዱን የልማት ድርጅቶች እንዲከፍሉ ማድረጉ ይሄ ምንም በቃ ከዚህ ውጭ ሌላ ምንም አይነት ተጨባጭ የሆነ መፍትሄ ሊመጣ አይችልም። ትክክለኛ ነገር ነው የተደረገው እና እንደውም ሲከፈል እስከነ ቅጣቱ ነበር መከፈል ነበር። ስለዚህ አሁን ምንድን ነው ይህንን ነገር በሁለት መልኩ ልናየው እንችላለን። ንግድ ባንክን ለመታደግ ተፈልጎ ነው ወይ? ንግድ ባንክ ባለፈው ጠቅላይ ሚኒስትሩም ያነሳው ነገር አለ። ንግድ ባንክን ታደግን ማለት 30 ምናምኑን የግል ባንኮች at the same time ከአደጋ ታደግን ማለት ነው። ይህንን በደንብ ልትረዱ ይገባል ብለው ለሕዝብ ተወካዮች ምክር ቤት በደንብ በአጽንኦት ያነሱት ነገር አለ። እኔ እሱንም እደግፈዋለሁ በዛ angle ከታየ። On the contrary ምንድን ነው ያለው ነገር አሁን በዚህ አመት አንድ ከፍተኛ financial reform ወይም ደግሞ የ financial ለውጥ የሚደረገው ምንድን ነው? የውጭ ባንኮች ወደ ሀገር ውስጥ ገብቶ ስራ የሚጀምሩበት አዋጅ አሁን almost 2 ወር ቀርቶታል። በሚኒስትሮች ምክር ቤት የመጨረሻው final draft እየታየ ነው ሊጸድቅ proclamation። ስለዚህ ያ ሲጸድቅ ያ proclamation የሚያዘው ነገር ምንድን ነው? በኢትዮጵያ ውስጥ ብቸኛው ግዙፍ ባንክ የውጭ ባንኮችን ሊቋቋም የሚችል the largest, the only largest bank በሀገሪቱ የኢትዮጵያ ንግድ ባንክ ነው። ይሄ internationally ማንኛውም consultant IMF ም World Bank ም ሊሆን ይችላል፣ የውጭው የፋይናንስ ስርዓትም label ሊያደርገው የሚችለው ነገር ይሄ ነው። ስለዚህ ብቸኛው the largest bank ይሄ ሁሉ ባንክ ባለበት ሀገር ላይ the largest bank የሚለውን title own ማድረግ የሚችለው ንግድ ባንክና ንግድ ባንክ ብቻ ነው። ሌሎቹ የየትኛውም አይነት level ላይ የሚመደቡ አይችልም ባንኮች። ስለዚህ ምንድን ነው የሚሆኑት? ንግድ ባንክ አይጨፈለቅም። ለብቻው the largest bank ኢትዮጵያ ተብሎ label ይደረግና ሌሎቹ ቀሪዎቹ 33ቱ የግል ባንኮች ተጨፍልቀው አምስት ባንክ ነው የሚሆኑ። ስለዚህ ይሄ አዋጅ ተግባራዊነቱ አሁን እንግዲህ ከ almost 2 ወር ከምናምን እንደዛ ጊዜ የሚቀረው የተባለው አዋጁ ወዲያው proclamation ኑ ለህዝብ introduce እንደተደረገ ቀጣይ ስራዎች ይከናወናሉ ማለት ነው። በዛ መሰረት እንግዲህ ንግድ ባንክ ተጨፈለቀ ማለት almost የመንግስት እንትን እንደማለት ነው የሚቆጠረው። በቃ ይሄ መንግስት እጁን እንደማሳጠር ይሄ financial sector ኡ ላይ ያለውን ተዋናይነት almost ሙሉ በሙሉ እንደማጣት ተደርጎ ነው የሚቆጠረው። ንግድ ባንክ ተጨፈለቀ፣ ንግድ ባንክ አቅም አጣ ማለት። ስለዚህ ለዚህም ዓላማ ታስቦ ሊሆን ይችላል። አይ እሱ ይሄ ዝም ብሎ የ layman፣ ይቅርታ አድርጊልኝና የ layman ነው thought ነው። ይሄ ዝም ብለን በ layman analysis የምናስባቸው ስጋቶች ናቸው። ለምን አንዳንድ ጊዜ ምን መሰለሽ እንትንን concern ማለት እንደ public ማንኛውም ሰው እኔም አሁን ለምሳሌ financial sector ላይ ባልሆንና ዲሲፕሊን ወይም ደግሞ career ኤ ሌላ ሴክተር ላይ ብሆን የፈለገ የ financial እውቀት ባይኖረኝ ለምሳሌ እንደዚህ አይነት አስተያየት ወይም ደግሞ እንደዚህ አይነት concern በተአምር ሊኖረኝ አይችልም። ለምን እንደዚህ አይነት ሀሳቦች ከየት ሊመጡ ይችላሉ ብለሽ ማሰብ መቻል አለብሽ። አሁን ይሄ የ public comment ሊሆን ይችላል። አሁን ወይም ደግሞ አላውቅም ፈልገው ነገር እንደዚህ አይነት concern ኦች ዝም ብለን ይሄ እንደ layman analysis የምንሰራው ነገር ነው እንጂ አንደኛ ነገር የህዳሴው ግድብ ቦንድና የልማት ድርጅቶች ብድር ምንም የሚያገናኘው ነገር የለም። አራምባና ቆቦ የህዳሴ ግድብ የጠቅላላ የኢትዮጵያን 130 140 ሚሊዮን ህዝብ ቀጥታ ተሳትፎ የሚጠይቅ ትልቅ ትልቅ ታሪካዊ ስራ ስለሆነ ነው የህዳሴ። እዚህ ጋር ግን ስትመጪ እያንዳንዱ የልማት ድርጅት የሚሰራው ስራ ይሄ ፕሮጀክት አለብኝ፣ ይሄ ፕሮጀክት አለብኝ፣ በዚህ ጊዜ መልሳለሁ ብሎ ራሱ ልማት ድርጅቱ ነው ብድሩን የወሰደው። ስለዚህ እነዚህ ልማት ድርጅቶች በወሰዱት ብድር ላይ መንግስት አዙሮ ህዝቡን በእጅ አዙር የሚያስከፍልበት ይሄ ምንም አይነት economic እንትንም የለውም፣ economic ትርፍም የለውም። ሲቀጥልም ደግሞ በዛ መልኩ መንግስትም እመልሳለሁም ብሎም ካሰበ feasible ም አይደለም፣ ብድሩ መቼም አይመለስም ማለት ነው። ተረዳሽ? ስለዚህ እነዚህ ነገሮችን consider ማድረግ ያስፈልጋል። ይሄ totally ከእውነት የራቀ ነው ማለት እንደዚህ አይነት ስጋቶች በህዝቡ ዘንድም ሊኖሩም አይገባም። ተረዳሽ? ስለዚህ በዛ መልኩ ነው መታየት ያለበት። ወደ ህዝቡ የሚወርድ ምንም አይነት ነገር ሊኖር አይችልም። ስለዚህ መንግስት አሁን ይህንን ነገር ሲያደርግ ያዘጋጀው እንደ backup፣ እንደ financial backup plan ይኖራል አይኖርም ወይ እሱ አይታወቅም። ያው further investigation ይፈልጋል። ግን በ economic term ም አየነው፣ ከኢኮኖሚክስ ውጭም ዝም ብለን እንደ ሀገርም ስናየው ወደ ህዝብ የሚመጣበት ወይም ደግሞ ህዝቡ የዚህ ሁሉ burden ተሸካሚ የሚሆንበት ምንም አይነት means አይፈጠርም፣ ሊፈጠርም በዛ ረገድ። ስለዚህ ያው ከዚህ ጋር ያለው ተያይዞ ያለው ስጋት እኔ እንጃ ለእኔ እንደ ስጋትም አልቆጥረውም።
ከባለሙያው ጋር ያደረግነው ቆይታ ይህን ይመስል ነበር። አዲስ መረጃዎችን ለማግኘት አዲስ ማለዳን like፣ share፣ subscribe ማድረግዎን አይርሱ። ቸር ቆዩን።